ሸገር ኤፍኤም 102.1 ከብርሃኑ ድጋፌ ህትመትና ማስታወቂያ ድርጅት ጋር በመተባበር ለዛ የተሰኘ የመዝናኛ ፕሮግራም ያቀርቡላችኋል።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አምሽታችኋል? የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ እነሆ ጀምሯል። በነገራችን ላይ አድማጮቻችን መስከረም 23 2000 ዓመተ ምህረት የለዛ ፕሮግራም የሚሆን የሸገር ኤፍኤም 102.1 በተለይ ስርጭቱን የጀመረበት ጊዜ ነው። ስለዚህ አሁን 15ኛ ዓመታችንን እያከበርን እንገኛለን ማለት ነው። በተለይ የሙከራ ስርጭቱ ልክ በዛሬው ቀን ነበር ከ15 ዓመት በፊት የጀመረው። የሙከራ ስርጭቱ ለ3 ወር ከተካሄደ በኋላ ነው ወደ መደበኛ ስርጭቶቻችን የገባ ነው ማለት ነው። የለዛ ፕሮግራምም የኮሌጆች ክፍለ ጊዜ ከተጀመረ 15 ዓመት ሞላው ማለት ነው። እኛ 15ኛ ዓመታችንን ስናከብር 50ኛ ዓመቱን ደግሞ የሚያከብር አንድ አንጋፋ ትምህርት ቤት አለ በከተማችን። የቀድሞ ቢተወደድ መኮንን ደምሰው ትምህርት ቤት፣ የአሁኑ የየካ ምስራቅ ጮራ ትምህርት ቤት። ባለፈው ሳምንት የመስቀል በዓል ስለነበር፣ በተለይ ደመራ በዓልም ስለነበር ይህንን በክፍል አንድ ያደረግነውን ውይይት ወደ ክፍል ሁለት ለመዘዋወር ወይም ለመሸጋገር አንድ ሳምንት እናራዝመው። ምክንያቱም ሰውም ከደመራ በመግባቱ ደግሞ በጊዜውም በጊዜ ግቡ ብሏል መንግስታችንና በጊዜ መግባት ይጠበቅብናል። ስለዚህ እንግዶቻችንንም የሚቀጥለው ሳምንት እናቆያቸው ባልነው መሰረት ዛሬ እዚህ ስቱዲዮአችን ይገኛሉ። የቀድሞ ቢትወደድ መኮንን ደምሰው ትምህርት ቤት፣ የአሁኑ የየካ ምስራቅ ጮራ ትምህርት ቤት እንግዲህ ባለፈው 15 ቀን 50ኛ ዓመቱን በተመለከተ አሁን በቅርቡ ይህንን የ50ኛ ዓመቱን ዝግጅት በተለያዩ ጉዳዮች ያከብራል። ሶስቱ እንግዶቻችን እዚህ ያሉ። ባለፈው ሳምንት ሁለት ሶስቱ እንግዶች ነበሩን። ዛሬ አብራን እዚህኛውን ፕሮግራም ላይ የምትሳተፈው ኤልሳቤት ስንታየው ነች። ባለፈው ሳምንት teacher ባቢን ጋብዘነው ነበር። ልክ እንደ ተማሪዎቹ እኔንም አንተ በለኝ ባለኝ መሰረት teacher ባቢን አሪፍ ጊዜ ያሳልፈናል። ብዙ ነገሮችን አወያይቶናል። ዛሬ ደግሞ መምህር ስለሺ አግዜን እዚህ ስቱዲዮአችን ጋብዘናል። በተለይ ትምህርት ቤቱ 50 ዓመት ነው የሚሞላው። ከ50 ዓመት ውስጥ ደግሞ 40 ዓመት በዚህ ትምህርት ቤት ውስጥ መምህር ስለሺ አግዜ አስተምረዋል። የአንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን በተለያዩ ትምህርት ቤቶች ተከታትለው የሁለተኛ ደረጃ ትምህርታቸውን በኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት ተምረው በ1974 ከተመረቁ በኋላ በ1975 በቀጥታ በየካ ምስራቅ ጮራ ቢተወደድ ትምህርት ቤት በመምህርነት ተቀጠሩ። በሰርተፍኬት በጎንደርና አርባ ምንጭ መምህራን ማሰልጠኛ እንግዲህ ተምረው በሰርቲፊኬት ተመረቁ። ከዛም በኮተቤ መምህራን ማሰልጠኛ በአማርኛ ቋንቋ ዲፕሎማ አገኙ። የመጀመሪያ ዲግሪያቸውን በባህር ዳር ዩኒቨርሲቲም ከባህር ዳር ዩኒቨርሲቲ ወሰዱ። በትምህርት ቤት ማስተማር በጀመሩበት ጊዜ የየካ ምስራቅ ጮራ ቢተወደድ ትምህርት ቤት አሁን ከዛ ጊዜ ጀምሮ እንግዲህ አሁንም እያስተማሩ ይገኛሉ። ሌላኛው እንግዳችን እሱ ደግሞ ተማሪ ነው። ከ1980 እስከ 1984 4 ዓመት ነው ኤልሲ አይደል የተማረው። ዘላለም ወዳጄነህ ሁለተኛ ደረጃ ትምህርቱን በምስራቅ አጠቃላይ እንዲሁም አሁን በኮንስትራክሽን ዲፕሎማውን አግኝቷል። በ welding በ construction management ዲግሪውን ይዟል። አሁን የጂዞላ ኮንስትራክሽን ባለቤትና ስራ አስኪያጅ ነው። ወግ ይጽፋል፣ ተዋናይ ነው። ዩቲዩብ ላይም ሀበሻ ጨዋታ ላይ በህይወት መንገድ በጋዜጠኝነትም በአዘጋጅነትም ሰርቷል። ሌላኛዋ ዛሬም አብራን ያለችን እንግዳችን በተለይ ይህንኛውን 50ኛ ዓመቱን ሲከበር ስለ ትምህርት ቤታቸው ብዙ እንዲሰራ ብዙ እንዲለፋ በዓሉን በተለየ መልኩ እንዲከበር በማሰብ አንደኛው ደግሞ ይህን ፕሮግራም ይህንን ዝግጅታቸውን ለሕዝብ እንዲደርስ በሬዲዮ ፕሮግራም እንዲሰራ ሀሳቡን ያቀረበችው ኤልሳቤት ስንታየው ነች።
ከ1985 እስከ 1992 ድረስ በቢትወደድ በየካ ምስራቅ ጮራ ትምህርት ቤት ተማሪ ነበረች። በሁለተኛ ደረጃ ትምህርቷንም በምስራቅ አጠቃላይ በኮከበ ጽባም ተከታትላለች። በ information technology ዲፕሎማ፣ በ hotel management ዲግሪ፣ በ leadership እና business administration masters፣ አሁን ደግሞ የ PhD ትምህርቷን በመማር ላይ ትገኛለች። Event organizer ነች። በካፒታል ሆቴል በ outline manager ሆናም ስትሰራ ቆይታለች። እነዚህ ሶስት እንግዶቻችን እዚህ ስቱዲያችን ይገኛሉ። ሁለቱ ጥቁር እንግዶች ናቸው። ዘላለም ወዳጄ ነህና መምህር ስለሺ አግዜ እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
ኤልሲ እንኳን ደህና መጣሽ። ወደ መምህር ስለሺ አግዜ ከመሸጋገሬ በፊት 50ኛ ዓመቱ መቼ ነው የሚከበረው? አሁን
ጥቅምት 6።
ጥቅምት 6። እስቲ ሰዓታችን ብዙ እንዳንወስድ በ4 ደቂቃ ውስጥ ወይም በ3 ደቂቃ ውስጥ ስለ ዝግጅቱ የት እንደደረሳችሁ፣ ምን እገዛ እንዳገኛችሁ፣ ምን እንዳሰባችሁ ጠቅለል አድርገሽ ከዛም ጥሪም ካለን እሱን እናድምጥና ወደ ውይይታችን እንሄዳለን።
በጣም ነው የማመሰግነው ብርሃኑ ድጋፌ፣ ይሄንን ፕሮግራም ስፖንሰር እያረከን በደንብ እንድናወራ ስላረከን በ2 ሳምንታቶች የደረስንበት አሁን ያለነው ጥቅምት 6 ተቆርጧል። ልናከብር ሁላችንም ተዘጋጅተናል። የመጀመሪያው ጥሪያችን ሁላችሁም ተማሪዎች እንድትመጡልን ደግሰናል። ዝግጅቱ በደንብ እንዲሆን ሰው ይፈልጋልና በየትኛውም batch ያላችሁ ተማሪዎች በሙላ እሁድ ከ3 ሰዓት ጀምሮ ጥቅምት 6 የቢትወደድ መኮንን ትምህርት ቤት አሁን የካ ምስራቅ ጮራ በሯን ክፍት አድርጋ ትጠብቃችኋለች። በብዙ ኮሚቴዎች ተዋቅረን በየሳምንቱ የተለያዩ ነገሮች የ event ኡንም የሁሉም የተለያየ ኮሚቴ አለ። እዛ ላይ ሆነን ተዘገጃጅተናል። ስለዚህ ብዙ የደከምንባቸው ፕሮግራሞች ስለሆኑ እዛው ላይ መታችሁ እንድትታደሙ ብንወያይበትም ትምህርት ቤታችን ይሄ ያስፈልገዋል፣ ይሄንን ብናረግለት፣ እኛ አሁን አቅማችን ይሄ ነው ያለው፣ እኛ ተምረን ያለፍንበት ደረጃ ላይ አሁን ያሉ ተማሪዎች ምን ያስፈልጋቸዋል፣ ምን እንርዳቸው፣ አስተማሪዎቻችንስ ከዚህ በፊት የነበሩትስ ምን እናድርግ ብለው እነሱም መጥተዋል። Teacher ስለሺ እኛ ስሌ ነው የምንለውና ስለሺ ሲል በጣም እንዳይረቅብን ስሌ እያልን ነው የምናወራውና ስሌም እዛ ነው እያስተማረ ያለው። ስለዚህ እስከ ዛሬ ድረስ የነበረውን አጠቃላይ ነገሮች በሙላ በደንብ ነው የሚያስረዳህና የበፊትም አስተማሪዎችም ጥሪ ተደርጎላቸዋል። የወላጅ ኮሚቴዎች የነበሩ ሰዎች በእኛ ኤጅ የነበሩ በተለያዩ ዘመናት የነበሩ የቤተሰብ ኮሚቴዎች አሉ። እነሱንም በማድረግ ጥሪውን እናስተላልፋለን ነው የሚለው።
ምን ሰራችሁ? አሁን 50ኛ ዓመቱ ሲከበር ከድግስና ተሰብስቦ ከመብላት ከመጠጣት ከመገናኘት ውጪ ምን ሰራችሁ ወይም ምን አሰባችሁ?
የመጀመሪያ ስራችን የሆነው ድግሱ ስልህ ይሄ በጣም ጥልቅልቅ ያለ ድግስ አይደለም። ለመሰባሰቢያ ቀን ነው የቆረጥነው። ያን ቀን የሰራነው ምንድነው? የተለያዩ batch ኦች አሉ። በዛ ውስጥ መዋጮ ተደርጎ የኛ batch ይሄንን ያድርግ እንዳየኸው አይቼዋለሁም ስላልከኝ
የ78 batch ኦች በሩን አሰሩ።
በሩን አሰሩ።
እናንተ ደግሞ ህንፃ ለማስገንባት ጥረት እያደረጋችሁ ነው።
እያደረግን ነው።
በመንግስት የተወሰደባችሁ የልጆች መጫወቻና የሌሎች በተለይ መዋለ ህጻናትም ስላለ እነሱን ለማስመለስ ጥረት አድርጋችሁ እኛ ህንፃውን እናሰራለን ብላችኋል። እነዚህ ጉዳዮች በፕላኑ በእቅዱ መሰረት እንደተያዙ ናቸው። በጣም አሪፍ። ስለዚህ የፊታችን እሁድ ጥቅምት 6 ቀን እዛ እንገናኝ። የቀድሞ ቢተወደድ መኮንን ደምሰው ትምህርት ቤት የአሁኑ የየካ ምስራቅ ጮራ ትምህርት ቤት ተብላችኋል ኮሚቴዎቹ። Teacher ስሌ እንግዲህ ባለፈው ሳምንት teacher ባቢን አንተ እያልኩ ነው ያወራሁ።
አቤት።
እኔም እንደ ተማሪህ አንተ እያልኩ ነው የምቀጥለው። 40 ዓመት አስተማርክ። ለምን አስተማሪ ሆንክ?
ብዙውን ጊዜ እንትን ማለት አልፈልግም። እኔ ስራ ለማግኘት ብቻ ስል ነው አስተማሪ ሆንኩት። ከገባሁ በኋላ ግን ተመስጬበታለሁ። ልተውም አልቻልኩም እንጂ ሙያን ፈልጌ እንደዚህ ብዬ አይደለም።
በቃ ስራ ማግኘት ነበረብኝ።
እንደ ማንኛውም አዎ።
ገባው። ከገባው ወዲያ ግን መሰጠኝ።
ስለዚህ 40 ዓመት አስተማርክ።
አስተምሬያለሁ።
40 ዓመት ምን ምን አስተማርክ?
ሂሳብ አስተምሬያለሁ።
እሺ።
ዋና እንትን አማርኛ ነው።
እሺ፣ ምክንያቱም ዲግሪህም በአማርኛ
አዎ። ስጀምርም በአማርኛ ነው የጀመርኩት።
እሺ።
ነገር ግን የህዝብ ትምህርት ቤት ስለነበረ በተመደብንበት ቦታ ገብተን መስራት አለብን፣ የግድ ነው። አብዛኛውን ሂሳብ አስተምሬያለሁ። በደርግ ጊዜ ፖለቲካ የሚባል ትምህርት ተሰጥቶኝ አስተምሬያለሁ። ከዛ ውጭ ግን ሙሉ እንትኔ አማርኛ ነው።
40 ዓመት ቢትወደድ ቆየህ። በነገራችን ላይ ቢትወደድ የሚለው ስም የቢትወደድ መኮንን ደምሴ የሚለው ስም ወደ የካ ምስራቅ ጮራ ሲሸጋገርም ነበርክ እዛው?
አልነበርኩም።
አልነበርክም።
አዎ፣ ምክንያቱም ከተወረሰ በኋላ ነው የካ ምስራቅ ጮራ የተባለው። መቼ ነው የተወረሰው? በደርግ ጊዜ በ68 ዓመተ ምህረት ነው። ያኔ ተማሪ እንጂ አስተማሪ አልነበርኩም።
አልነበርክም። አዎ።
ስለዚህ ቢትወደድ እስከ 68 ቢትወደድ ይባል ነበረ። ደርግ ሲመጣ ግን ያ የንጉሳውያን እንትኖችን እየጣለ ስለመጣ የካ ምስራቅ ጮራ ትምህርት ቤት ብሎ ሰየመው።
በአንጻራዊነት ሶስት ዘመንን አስተናገድክ።
አዎ።
የደርግ፣ የኢህአዴግ፣ አሁን ደግሞ እንግዲህ ከኢህአዴግ በኋላ የመጣው። አዎ። እስቲ ሶስቱን ሂደቶች በመማር ማስተማር ሂደት ውስጥ ያሳለፍካቸውን ነገሮች አስታውሰን። አሁን ለምሳሌ በደርግ ጊዜ የትምህርት አሰጣጡ አሁን additional ነገሮች ነበሩ። ፖለቲካ የሚባል ትምህርት ነበር። አሁን ደግሞ ኢህአዴግ ከመጣ በኋላ civics ታስተምሩ ነበር። እስቲ ያንን ጊዜ በዚህ ዘመን ይሄ ጥሩ ነበር፣ ይሄ ባይፈጠር፣ በእኛ ጊዜ በመማር ማስተማሩ ሂደት ውስጥ ይሄ ነበር፣ አሁን ያንን አጥተነዋል፣ ይሄንን አግኝተናል የምትላቸውን ነገሮች እስቲ እንስማ።
እኔ በማስተማር ስራዬ የማደንቀው የደርግ ጊዜ ነው።
እሺ።
ከሁሉም የደርግ ጊዜ የተሻለ ነበር። ምክንያቱም አንደኛ ተማሪውም በጣም እንትን የመቀበል እንትኑ በጣም ሰፊ ነበረ። ቴክኖሎጂ ያን ያህል አልሰፋም። ስለዚህ በተለያየ መንገድ አይምሮን አያዘናጋም። ቀጥታ ወደ ትምህርቱ ብቻ ስለነበረ አብዛኛው በደርግ ጊዜ የተማሩት ጥሩ ደረጃ ላይ የደረሱ ናቸው። ከዛም ወዲህ በኢህአዴግ ወደ መጀመሪያዎቹ አካባቢ ያሉትም እንዲሁ ደህና ነበሩ። ከዛ በቀጥታ ይዞት የመጡ ስለሆነ ደህና ነው። ከዛ ወዲህ እየመጣ እየመጣ ያለው ግን ለእኔ ትንሽ እንትን ብሎብኛል፣ በርዶብኛል፣ ዝቅ ብሎ ነው ያገኘሁት።
እሺ።
በጣም ጥቂት ናቸው outshine አድርገው ሊወጡ የሚችሉት እና የደርግ ጊዜ የተሻለ ነው። ከዛ ቀጥሎ ደግሞ የኢህአዴግ ከግማሽ በላይ ያለው የተሻለ ነው። እስከ 90 ምናምን አካባቢ ያለው ደህና ነው። ከዛ ወዲህ ያለው ግን ትንሽ ለእኔ የወረደብኝ ይመስለኛል።
ችግሩ ምን ይመስልሃል? የትምህርት አሰጣጥ ሂደቱ፣ ፖሊሲው ወይስ የእናንተ የአስተማሪዎቹ አሰጣጥ፣ ሌሎች ጉዳዮች?
አዎ፣ እኔ የመጀመሪያው ፖሊሲውን ነው የምለው።
እሺ።
ፖሊሲው ብዙ ተማሪዎችን እንዲጋብዝ ያደረገ አይደለም። ሌላው ግን ቴክኖሎጂ አንዳንዴም ጠቃሚ ነው፣ አንዳንዴም ጎጂ ነው። ስለዚህ ቴክኖሎጂ ማለት ቴሌቪዥን እንደ ልብ ሰፋ፣ ድሮ ቴሌቪዥን እስከዚህም የለም። ፕሮግራሞች ሰፉ፣ ተማሪዎች በአብዛኛው ወደዛ የተኩሩና የቤት ስራቸው የመስራታቸውን አጥንቶ የመምጣታቸው ምናምን ነገር እየወረደ የመጣ ይመስለኛል እንደኔ። እና ቴክኖሎጂም የተወሰነ አስተዋጽኦ አለው ብያለሁ ለመውረዱ ምክንያት።
እንደውም አንዳንዴ ምን ይባላል፣ በተለይ በከፍተኛ ትምህርት ተቋማትና በሁለተኛ ደረጃ ትምህርት ቤቶች ውስጥ ብዙ ጊዜ የአስተማሪዎችን ድካም የዘንድሮ የቴክኖሎጂ ውጤት ቀንሷል የሚባል ነገር አለ። በዚህ አትስማማም አንተ teacher ስሌ?
አዎ ሊቀንስ ይችላል። አሁን ቴክኖሎጂ ስል የማስተማሪያውን አይደለም፣ በቤት ውስጥ የሚጠቀሙበት ቴሌቪዥን የማየቱ፣ በአሁኑ ሰዓት ያለው የዚህ ኢንተርኔት ምናምን የሚጠቀሙ ምናምን እንጂ ያኛውማ በተወሰነ ይረዳል።
እሺ። ኢንተርኔት
አሁን ለምሳሌ የሬዲዮ ትምህርት አለን፣ በመሀል የመቆራረጥ ነገር አለው እንጂ ቴሌቪዥን እንኳን የለም በእኛ ደረጃ እስከ ስምንተኛ ክፍል ስለሆነ የሬዲዮ ትምህርት አለ፣ የመቆራረጥ ነገር አለ። ግን አሁን ዋና እኔ ቅድሜ ላይ ወይም ደግሞ ይሆን አይሆንም ማለት መጥፎ ነገር አለው ብዬ የምቀምጠው በቤት ውስጥ የሚጠቀሙት ነገር ለትምህርቱ አጋዥ ሆኖ አልተገኘም። እስከ ስምንተኛ ክፍል ባሉት። ወደ ላይ ክፍል ላሉት ምንም አይደለም። ኢንተርኔት ተጠቅመው አንዳንድ ነገሮችም አውርደው መጠቀም ይችላሉ። ግን ወደዛ የሚሄዱ እንትን ያን ያህል አይደለም የሚል እምነት አለኝ።
ብዙ ተማሪዎች አስተማርክ። 40 ዓመት ቀላል አይደለም። ተማሪዎችህን በተለያዩ አጋጣሚዎች ውስጥ ያገኘህበት ጊዜ አለ።
ለምሳሌ እነማን ከሚታወቁ ሰዎች እነማን እነማን አስተምረሃል? በአጋጣሚስ ተማሪዎችህን አግኝተህ የተፈጠሩ ጉዳዮችን እስቲ አጫውተን።
አዎ፣ እነማን አስተማርክ ለሚለው ባለፈው ዶክተር ተስፋዬ መጥቶ ነበር ይመስለኛል። ዶክተር ተስፋዬ የኔ ተማሪ ነበረ። እዚህ የምታያቸው ግራና ቀኝ የኔ ተማሪዎች ናቸው። እነ ፍቅር ይልማ ከኔ ጋር መብራ አስተምራለች፣ ተማሪ ነች። ሌሎችም እነ ዮናስ እና ማነው ዮናስ አለማየሁ እና ዳንኤል አለማየሁ በአሁኑ ሰዓት የህንፃ ኮሌጅ መምህራኖች ናቸው። ያ በ78 batch ሆኖ ዳንኤል አለማየሁ ካሰሩት አንዱ እሱ ነው። እነሱን አሉ። ህይወት ምሻው፣
የባሪቾ ደራሲ፣ እሺ።
ህይወት ማነች? አሁን አሜሪካን ያለችው የነ ዮናስ እህት ነች። እነዚህ ምንድን ነው ያገኘው? እኔ እረሳቸዋለሁ፣ አላቃቸውም፣ ጊዜው ረጅም ስለሆነ። አስተምረናል teacher ብለው እንትን ሲሉኝ ግን በጣም እደነቃለሁ። አመስግኛቸው ነው የምለያየው። ታክሲ ላይ ሄጄ ተከፍሎላል ነው የሚባለው። ማከፈለ ሹፌር ከፍሏል ነው። ሹፌሩን ግን አላውቀውም። Teacher እንዴት ነህ ምናምን ይሉኛል። እና እነዚህ ነገሮችን አግኝቻለሁ።
እንኳን አስተማሪ ሆንኩ ያልክበት አጋጣሚዎች አሉ?
አዎ፣ እነዚህ ነገሮች ሳይ አስተማሪ መሆኔ በጣም ያስደስተኛል ብያለሁ። ለእንጀራ ለማግኘት ብዬ ነበር የገባሁት። ከገባሁ በኋላ ግን መስጦኛል። ከዛ በኋላም ደግሞ አንዳንድ ቦታ ላይ ደርሰው ሳገኛቸው ባንክ ስሄድ አስተምረኝ ያሉኛል። አንዳንድ ቦታ ስሄድ አስተምረን ያን ሳይ አስተማሪ መሆኔ በጣም አስደስቶኛል።
ቢትወደድ ወይም አሁን የየካ ምስራቅ ጮራ ትምህርት ቤት 40 ዓመት ስትቆይ የተለያዩ ጉዳዮች ተስተናግደውበታል። ከነዚህ ውስጥ አሁን የእኛ ትምህርት ቤት በዚህ መልኩ ለውጥ ቢያመጣ፣ እነዚህ ነገሮች ቢሟሉ፣ ካለፉት ጊዜያት ደግሞ እነዚህ ተመልሰው ቢመጡ የምትላቸው ነገሮች አሉ?
አዎ፣ ቢሟሉ ብዬ የምለው ነገር አሁን ለምሳሌ የትምህርት ቤታችን ያለበት ወረዳ ጋር የምንሟገትበት አንድ ቦታ አለ። ያ ቢመለስልን ግቢው በጣም ጠባብ ስለሆነ ተማሪዎቻችን እንደ ልብ ተዝናንቶ መማር ይችላሉና በዛ በኩል ያ ቢሳካ እጅግ በጣም ደስ ይለኛል። ቢመለስ ብዬ የምለው የተማሪው ስነ ምግባር፣ የተማሪው ወደ ትምህርት የማዘንበል ሁኔታ፣ የቤት ስራ ሰርቶ የመምጣት ሁኔታ፣ ያ ነገር ተመልሶ ተማሪዎች ትምህርታቸውን በሚገባ የሚከታተሉበት ሁኔታ ቢኖር ያ ደስ ይላል።
በጣም ደስ ይላል። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ስርጭትን ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ ዛሬ የፊታችን እሁድ ጥቅምት 6 50ኛ ዓመቱን የሚያከብረውን የቀድሞ የቢትወደድ መኮንን ደምሰው ትምህርት ቤትን የአሁኑን የየካ ምስራቅ ጮራ ትምህርት ቤት ተማሪዎችና መምህርን እዚህ ስቱዲያችን ገብተን ያለፈውን 50 ዓመት ታሪክ በተወሰነ መልኩ ለማንሳት እየሞከርን ነው። መልእክት አድምጠን እንመለስ።
ለዛ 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 ሰዎች ብርሃኑ ድጋፌ ለዛ።
ተመልሰን መጥተናል። ውይይታችን ይቀጥላል። በነገራችን ላይ በዚህ ትምህርት ቤት በየካ ምስራቅ ጮራ ትምህርት ቤት በቀድሞ ቢትወደድ መኮንን ደምሰው ትምህርት ቤት ውስጥ በ40 ዓመት የማስተማር ጉዞው teacher ስሌ ወይም መምህር ስለሺ አግዜ በጣም ብዙ ተማሪዎችን እንዳስተማረ እንግዲህ መረጃው አለኝ። በተለይ አቶ ናዶ ጌታሁን የጎጆ ብሪጅ ባለቤት፣ ፍቅር ይልማን እንዲሁ አስተምሪያት አብራኝ ያስተማረች ነች ብሎኛል teacher ስሌ። ህይወት እምሻው ታዋቂ ደራሲ ነች። ባሪቾ በሚለው ድርሰቷ እናውቃታለን። አዲስ መሰረት የኢትዮጵያ አርክቴክቶች ፕሬዚዳንት፣ ዶክተር ትዝታ የጥቁር አንበሳ ሆስፒታል ስፔሻሊስት። ከእነዚህም ሌላ ብዙ ተማሪዎች አስተምረሃል። ይህንን የ50ኛ ዓመት የትምህርት ቤቱን በዓል አከባበር መጀመሪያ በእናንተ እንደታሰበ ኤልሲ ነግራኛለች። በኋላ ላይ ነው ሀሳብ ተቀይሮ የመከበሪያው ቀን ተቆርጦ ከዛ በኋላ ጥቅምት 6 የሆነው ማለት ነው። እናንተ በምን መልኩ ነበር ልታከብሩት ያሰባችሁት? አሁን ደግሞ ከእነሱ ጋር ልትሰሩ ያሰባችኋቸው ምን ነገሮች አሉ?
በመጀመሪያ ምነው ዝም አላችሁ ብሎ ያስጀመረን ጓደኛዬ ባቢ ነው።
ወይም እስጢፋኖስ ደንበኛ ስሙ ባቢ ባለፈው interview የተደረገው ነው።
Teacher ባቢ።
እና እኔም አስተዳደሩን ስጠይቅ እንዳሰቡበት ገለጹልኝ። እንዴት እንደሆነ ሲባል እስቲ አንተ እዚሁ ስለነበርክ ነባሮች ተማሪዎችንም ጡረታ የሚወጡ የለቀቁ መምህራንም ስለምታውቅ አሰባስብልን አሉኝ። እነ ስቴፋ ባቢን እና ኃይለ ገብርኤልን ሌሎች ሌሎችን ጠራንና ተወያየን። እነሱም ደግሞ በእንትንም ተለቀቀ በፌስቡክ፣ እነሱ ተማሪዎች ሰሙ፣ መጡ። ሲወያዩበት በዚህ ጊዜ መደረግ እንደሌለበት ታመነበት እንጂ ትምህርት ቤቱ አምና በእርግጥም 50ኛ ዓመቱ በ2014 ነው። ምክንያቱም 64 የተቋቋመው 2014 መሆን ነበረበት። Lately ስለታሰበበት በቂ ዝግጅት አልተደረገም። ስለዚህ ይቅር ተብሎ ከነባር ተማሪዎች ሀሳብ መጣ። Immediately አስተዳደሩም ተቀበለው። ለ2015 ጥቅምት 6 እንትን አለ ማለት ነው። በመጀመሪያ ግን ይሄን ያህል እንትን አልነበረም ዝግጅት፣ ይሄን ያህልም በምን እንደምናከብረውም በቂ እንትን አልነበር። በግብታዊ ነበር የተነሳው። ግን መወያየት ጥሩ ነው። ስንወያይ ግን no፣ ይሄ መሆን የለበትም ተባለ። ብዙ በርካታ በውጭም ያሉ ተማሪዎቻችን አሉ። ከእነሱ ጋር communicate ማድረግ ጀመሩ ነባር ተማሪዎች። ብዙ ነገሮች እየተገኙ መጡ። በአሁኑ ሰዓት በጥሩ ሁኔታ ይከበራል የሚል እምነት አለኝ።
በጣም ጥሩ። ወደ ተማሪህ እንሸጋገር። ዘላለም ወዳጄ ነህ። ዘላለም actor ነህ። አሁን ያንተን profile ሳይ በ construction management፣ በ welding construction፣ አሁን ደግሞ የጂዞላ construction ባለቤትና ስራ አስኪያጅም ነህ።
እንግዲህ
ይህ ሁሉ ሆኖ ደግሞ ወግ ትጽፋለህ፣ ተዋናይ ነህ፣ የ YouTube channel አለህ። ከዛ ደግሞ እንደ ጋዜጠኛም ትሰራለህ። ጊዜው ይበቃሃል?
ያው በአግባብ የመጠቀም ጉዳይ እንጂ በጣም ጊዜ አጥሮ አያውቅም። በአግባብ የመጠቀም ጉዳይ ነው።
ተዋናይ DSTV ላይ የሚተላለፍ ፊልም አለ።
ናፍቆት ላይ እሰራለሁ።
የማንን ገጸ ባህሪ ለብሰህ ነው የምትሰራው?
እዛ ላይ አንድ ዶክተር አለና ጥሩ ዶክተር ሆኜ ነው የሰራሁት።
እንዳየው ጋበዝከኝ፣ አየዋለሁ። Teacher ስሌ ምን አይነት አስተማሪ ነበር? እዚህ አጠገብህ ፊት ለፊት ስላጋፈጥ ተኮርኩመህ አታውቅም?
መጽሐፍ ሳንለብድ በለው በጎማ በደንብ የተገረፍኩት። ማረሳው ነገር አምስተኛ ክፍል ሲያስተምረን አብዲሳ አጋን መጽሐፉ ላይ ነበረ የአብዲሳ አጋ history እና ይሄ ኢትዮጵያዊ ማንነቱን፣ ሞራሉን፣ ያ ጀግንነቱን እንደ አማርኛ መምህር አይደለም ያስተማረን። አሁንም ድረስ አብዲሳ አጋን በቃ በደንብ sketch አድርጌ ያስኩት እሱ ባስተማረኝ ነው። Passage ኡ ላይ ያለ አብዲሳ አጋ ትልቁ ምንባብ እሱ ነበረ እና በደንብ በቃ የኢትዮጵያዊነት የሚለውን ጀግንነቱን ሮም ውስጥ ገብቶ ያን ያህል ነገር ማድረጉን በዛ በልጅነት ውስጥ ምርጥ ስራ ሰርቷል። ጥሩ አማርኛ መምህሬ ነው። አማርኛን እንድወድ አሁን በጣም አማርኛ ወዳለሁ። በቃ እንዴት ነው አማርኛን እንዳትረሳው እንድትወደው ያደረገኝ መምህሬ ስሌ ነው እና በግርፍ አይታማም። ጥሩ ገራፊ ነበር። በተለይ መጽሐፍ ያለበደ የቤት ስራ ያልሰራ ይሄ የታወቀ ነው። ያው መጽሐፍ ደግሞ ያኔ በትውስት ነው የሚሰጠን። የሚቀጥለው ተማሪ በዚህ መጽሐፍ ስለሆነ የሚማረው ለዛ በቃ የመጽሐፉ ኃላፊነት ከባድ ነው እና በደንብ እንግዲህ ምርጥ መምህሬ ነበር።
ነሐሴ 30 ላይ የተለየ የማስተማር ሂደትን ይከተላል ነበረ ምትለው አለ ወይ teacher ስሌን? ሌሎችስ መምህራኖቻችሁ በተለይ የዛን የትምህርት ወቅት ወዳችሁት እንድታሳልፉ ያደረጉበትን መንገድ እስቲ ንገረኝ። ምክንያቱም አሁን በጣም የሚገርመው ነገር ያለፈው ሳምንትም እንግዳችን ዶክተርም ይሁን ኤልሳቤጥም አንተም በጣም በሚገርም ሁኔታ ትምህርት ቤታችሁን ትወዳላችሁ እና ይሄ ደግሞ መታደል ነው። በነገራችን ላይ ብዙ ጊዜ ትምህርቱ ቤቱን ወዶ ትምህርቱን ወዶ የሚወጣው ሰው ማግኘት በተለይ በዚህ ዘመን ይከብዳል ብዬ ስለማስብ ማለት ነው። እስቲ እናጫውተኝ።
ያው እኔ እንደ እውነቱን ለመነጋገር ከትምህርት ቤቱ ምናልባት የመጨረሻው ሰነፍ ተማሪ እኔ ነኝ። ጎበዝ አይደለሁም እና ከ134 ተማሪ 128ኛ የሚወጣው እኔ ነኝ።
እሺ፣ ስለዚህ ጎማዋ ባንተ ነው ያለቀችው።
ጎበዝ አይደለሁም።
በተለይ ማረሳው እንግሊዘኛ መምህሬ መምህር ኃይለ ገብርኤል፣ አንድ ጊዜ የመምህር ኃይለ ገብርኤል ቤቱ ቀበና ዳር ነው እና ያኔ VHS ፊልም መምጣቱ ነው 83 አካባቢ ነው።
ነበር።
እና አንድ የደቡብ አፍሪካ ፊልም አየሁ። ምን እንደሆነ ታሪኩ አርስቱ ጠፍቶኛልና የባህር ስደተኞች በባህር ሄዱና መርከቡ ተሰብሮ ዳር ላይ የተወሰኑ ሁለት ሰዎች ይተርፉና አሸዋው ዳር simply diamond ያገኛሉ። ትንሽ ሲቆፍሩ diamond ያገኛሉ። በቃ ታየና ከዛ ምን አይነት ሚሊዮነር እንደሆኑ ምናምን ነው ታሪኩ የሚናገረው። ነጋ አልነጋ ብዬ ከ class ምሳ ሰዓት ላይ ልክ ምሳ በልተን የ2 ሰዓት ረፍት አለ። ያኔ እየበረርኩ የሄድኩት ቀበና ነው፣ አልማዝ ላወጣ ማለት ነው። እና እዛ ስቆፍር ወንዝ ዳር ነው፣ ቀበና ዳር እየቆፈርኩ ኃይለ ገብርኤል እዛ ጋ ነው ቤቱ።
እሺ።
ያው የመሬት ስበት ስራ የሚያቆመው ኃይሌ ሲማታ ነው። በቃ ጮ ሲለኝ ከዛ ከተቀመጥኩበት አየር ላይ ነው የተንሳፈፍኩት። ከዛ ደግሞ በጥፊ ከዛ የሮጥኩ ትምህርት ቤት ገብቼ ሁለቴ ዙሬ ነው ግቢውን የቆምኩት። ያው ኃይሌን እንግዲህ መቼም በደንብ አቃጥየው ነው ያስተማርኩት።
ኢጎል ይሆን ፊልሙ?
አላስታውሰውም።
እሺ።
በጣም ልጅ ነኝ።
ሌሎችስ የማስተማር ሂደታቸው የተለየ?
በታምራት ሳይንስ በቃ ከነፍሴ የምወደው ትምህርት ሳይንስን በጣም ነበር የምወደው።
እሺ።
በጣም በደንብ ይሄ እንድንወደው አድርጎ ነው የሚያስተማረን። የበግ አለንጋ አለችው፣ ሲገባ አሽከርክሮ ነው የሚገባው እና በቃ ተማሪ ሁሉ ያውቃታል። ጸጥ እንላለን።
ፕስ ይባላል every day።
ልብስ አዲስ ልብስ ለብሶ ሲገባ ፕስ ይባላል።
ፕስ እንዲባል ይፈልጋል ሁሌ ማለት ነው።
እሺ
ንጹህ ሆኖ ነው የሚመጣው።
Unique የሆነ ልብስ አድርጎ ነው የሚመጣው።
እሺ።
ስላረሳ
በቃ ልዩ ነው የታምራት። እኔ ሳይንስን በቃ ወድጄ የተማርኩት ትምህርት ሳይንስን ነው። አማርኛ ባቢ ከማረሳው ነገር ሰመመንን የመጀመሪያው መጽሐፍ የተረከልን እሱ ነው።
ሲሳይ ንጉሱ
አዎ።
ሲሳይ
እና በህይወቴ ሰባተኛ ክፍል ተማሪ ነኝ። የማረሳው እዛ ላይ አቤል የሚባል character አለ እና መጨረሻ ታሪኩ የሚያልቀው አንዲት የሚወዳትን ልጅ ወድሻለሁ ሲላት ነው።
አለ።
እና ሰመመንን እሱ ተርኮ ሲጨርስ እኔ የማስበው መወዳት ልጅ ነበረችና እሷን ወድሻለሁ ማለት ነበር።
በዛ ጊዜ። እሺ።
ብዙ ትዝታ አለን። አሁንም ያው አንዳንድ ጽሁፎች እጽፋለሁኝ የነበሩንን ትዝታዎች።
የትምህርት ቤቱ
አዎ፣ የትምህርት ቤት የነበረ የተማሪ ትዝታዎችን እጽፋለሁኝ።
50ኛው ዓመት ላይ አንተ contribution ምንድን ነው? አሁን ለምሳሌ ትምህርት አለንጋውም ጎማውም ላይ ላይ አልፏል።
እንግዲህ በደንብ።
ትምህርት ከ128 34 128።
ከ134 ተማሪ 128ኛ ነው። እና ከጓደኛ አሁንም አለ ጓደኛዬ እና እሱ እኔ 128 ከሆንኩ እሱ 129 ወይ 127 ነው፣ አንራራቅም።
ስለዚህ ከታች ነው የምትወዳደሩት።
በቃ እና መጀመሪያ የምናደርገው ስንት ሰው ጣለን ብለን ወደኋላ ያሉንን ነው የምናስበው። ከኛ በኋላ ያሉት ስንት ሰው ናቸው ብለን። በጣም ከመዋደዳችን የተነሳ ስንወድቅ ራሱ አብረን የወደቅነው። ስምንተኛ ክፍል ስንወድቅ አብረን የወደቅነው። አስተማሪ ሲያስተምር በማውራት አንደኛ ነን፣ በመንበርከክ አንደኛ ነን። የቤት ስራ ባለመስራት ሳንሰራ ማን ማን ሰርቶልን እንደሚመጣ ሁሉ እናውቃለን። እሰየና ወይንሸት ይሰራሉ አያሳስብም ብለን እንመጣለን። ሁለቱ ልጆች አሁን አሜሪካን ሀገር ነው ያሉት። እንግዲህ ይህን ፕሮግራም እንደምትከታተሉ ፍጹም እምነቴ ነው። በእነሱ እርግጠኛ ሆነን እንመጣለን የቤት ስራ ሳንሰራ።
ታዲያ የሁሉ ስንፍና ውስጥ አልፈህ አሁን የ construction የጂዞላ ኮንስትራክሽን ባለቤት፣ በ construction management ዲግሪህን፣ በ welding construction ዲፕሎማህን ወሰድክ። ጋዜጠኛ ሆነህ ትሰራለህ፣ actor ሆነህ ትሰራለህ። እንደው ያኔ እንዴ በቃ አሹፌም አላግጬም የተማርኩት ጊዜ ይቆጨኛል ብለህ ታስባለህ ወይስ አሁን ላለህበት መሰረት የሆነ ምንድን ነው? ምክንያቱም አሁን ስኬት ላይ ነው ያለው እኔ እስከማስበው ድረስ።
Yeah፣ በደንብ።
እሺ።
እግዚአብሔርን ባገኘው የምጠይቀው ነገር ቢኖር ይሄንን ነው። አንድ 20 ዓመት ወደኋላ መልሰኝ ብዬ ነው እግዚአብሔር የምጠይቀው። በጣም ይቆጨኛል፣ አባክኘዋለሁ እድሌን።
ለምን?
ጎበዝ ተማሪ አልነበርኩም እና ያ አስተማሪዎቹ ላይ ያሾፍኩት አለማወቄ፣ ልጅነቴ በጣም ጎድቶኛል።
ያው የሰነፍ ጭንቅላት መብሰሉ ላይቀር ማገዶ ይጨርሳል። ግን በጣም ከቀየሩኝ አንድ ነገር ምንድን ነው? 1987 እቻ አሁን ቅድም ያልኩ ልጅ መወዳት ልጅ ስለነበረች አሜሪካን ሀገር ገባች።
እሺ።
እና በብዙ አፈላልጌ ደብዳቤ ያገኘውና ጻፍኩላት። ስትመልስልኝ ምን አለችኝ? የትኛውም ዓለም ብትመጣ ካልተማርክ ዋጋ የለህም አለችኝ። ያኔ ልክ 10ኛ ወደ 11ኛ ክፍል ማለፌ ነበር እና ደነገጥኩ። ያ ሁሉ የተከፈለ ዋጋ፣ ያ ሁሉ አስተማሪ ገረፈኝ፣ አጥና ጎበዙን ነው እንጂ በቃ target ኣቸው ይሄ ነበር፣ የተሻለ እንደሆን ነበር። የእሷ መልእክት አስደነገጠ፣ ያነቀኝ። ከዛ በኋላ እንግዲህ በጣም ጠንካራ አንባቢ፣ የምችለውን ሁሉ አደረግኩ። ያው ያኔ 12ኛ ክፍል 6 ወር ነበር ትምህርቱ። ውጤት አልመጣም፣ በቂ አልነበረም። ከዛ በኋላ በቃ ዋጋ ከፈልኩ፣ ተሳክቷል። አሁን
ተምረህ ማለት ነው።
አዎ በደንብ ነው። አዎ በደንብ ዋጋ ከፍዬ ነው የተማርኩት። አሁን ጎበዝ ሰራተኛ ነኝ። ብዙ ሰራተኞች አስተዳድራለሁ። ለሰው ሞዴል ሆኜ እናገራለሁ። ለሰራተኞችም በደንብ ነው የምነግራቸው፣ እንዴት አይነት ሰነፍ እንደነበርኩ፣ ምን አይነት ዋጋ እንደከፈልኩ እናገራለሁ። ለልጄም ይሄን ነገር እነግራታለሁ።
የ teacher ባቢ ወይም የ teacher ማናቸው ባለ አለንጋው?
ታምራት።
ታሜ።
ታሜ።
አዎ፣ የእሳቸው አለንጋ የ teacher ስሌ ጎማ ያልመለሰውን የዚች ልጅ ፍቅር በጣም ጥሩ።
ፍቅር መለሰ።
ደብዳቤዋ ቢገርም ነው፣ አረሰው።
እንደ ስጽፍላት እንደ መረቅ የምትጠሚኝ፣ እንደ ጥሬ ስጋ የምትናፍቂኝ እያልክ ነው።
እንደ ያኔ አማርኛ እንዴት አይነት አጻጻፍ መሰል የሚያስተምሩን፣ የደብዳቤ አጻጻፍ ስርዓት ይሄ ሰማይ ርቀቱ ምናምን ተብሎ አይጻፍም። ይሄ እንጽድት ተደርጎ መልእክት መግቢያ፣ ከዛ ሀሳብ መሰናበቻው፣ ይሄ መውጫው በደንብ ባቢ ስሌ፣ መምህር ሸዋነሰሽ የምትባል ነበረች አማርኛ መምህር። በደንብ በደንብ ማለት በቃ ለአሁኑ ማንነቴ በተለይ ቋንቋ ላይና ጽሁፍ ላይ ትልቁን ተጽዕኖ የሰሩት እነሱ ናቸው።
ይገርማል። Teacher ስሌ፣ እንደው ሰነፍ የሚባል ተማሪ አለ እንዴ? ሰነፍ የሚባለው ተማሪ ምንድን ነው? አሁን ለምሳሌ በዓለማችን ላይ ሰነፍ ተብለው የተባሉ ብዙ ተማሪዎች አሉ። ቶማስ ኤዲሰንን ማንሳት ይቻላል። ደብዳቤ ጽፎ መምህሩ ይህንን ደብዳቤ ለእናትህ ስጣት ብሎ ይልክለታል። እናቱ አነበበችውና ያዘችው። እማዬ ምንድን ነው የሚለው ሲላት፣ ልጅሽ ከጭንቅላቱ የተነሳ እዚህ ክፍል ውስጥ ያሉትን ተማሪዎች አብሯቸው ሊጓዝ ስላልቻለና በጣም ጎበዝ ስለሆነ እዛው ቤት ሆኖ ቢማር ይሻላል። ስለዚህ ከዛሬ ወዲህ ትምህርት ቤት አትላኪው ነው ያለኝ አለችው። ግን አስተማሪው የጻፈው ልጅሽ በጣም ደደብ ስለሆነ ልጆቻችንንም ሊያበላሽብን ስለሆነ ትምህርት ቤት ባይመጣ እንዳትልኪው የሚል ነበር። ይህ ደብዳቤ ከደረሰው በኋላ ነው 115 በላይ ከስንት እንትን በላይ በጣም ብዙ ነገሮችን ፈልስፎ፣ ይሄ አምፑልን ሳይቀር ፈልስፎ እዚህ ደረጃ ላይ የደረሰው። ሰነፍ የሚለውን ተማሪ አስተሳሰብ መምህራን ጋር ሲመጣ ምንድን ነው ሰነፍ ተማሪ በራሱ?
እንደው በዘልማድ ሰነፍ እንላለን እንጂ ሰነፍ የሚባል ነገር አለ ብዬ አላስብም። ምንድነው እሱ? አለመስራት ነው። በቃ አለመስራት፣ አለመገንዘብ ወይም ደግሞ ወደ ጨዋታ የማዘንበል፣ አጠቃላይ ልጅነት ሊባል ይችላል። ልጅነት የመያዝ ነገር እንጂ ማንኛውም ሰው እግዚአብሔር እኩል ነው የፈጠረው ጭንቅላትን፣ ከሰሩበት ሰነፍ የሚባል ነገር ሊኖር አይችልም። አለመስራት ነው ሰነፍ የሚለው የሚያመጣው ነው የምለው እኔ።
ለምሳሌ ያለፈውም ሳምንት ስናወራ ለተማሪዎቻችሁ የተለያዩ አይነት ስልጠናዎችን ትሰጡ ነበር። የእጅ ስራ ትምህርቶች ነበሩ፣ የእርሻ period ነበር፣ የተለያዩ ቅርጻ ቅርጾችን ይሰሩ ነበር። አሁን ለምሳሌ ከእናንተ ትምህርት ቤት ውስጥ ህይወት ምሻው በደራሲነት፣ ለምሳሌ ዘላለም አሁን አንዳንድ ጽሁፎችን ይጽፋል፣ ተዋናይም ነው። ዳዊት ጽጌ እናንተ ጋር ነው። ኃይሌ ሩትስ እናንተ ጋር ነው። ድምፃውያን፣ ሁለት ድምፃውያን ዶክተሮችን፣ እነዚህን ሁሉ ነገር ትልልቅ ሀገራቸው ላይ ትልልቅ ስራ የሰሩትን አፍርታችኋል። ክፍል ውስጥ ስትቀመጡ የተማሪዎቻችሁን ግለ ባህሪ ታጠናላችሁ ወይ? ለምሳሌ ይሄ ልጅ ምናልባት እንግሊዘኛ ያልገባው ወይም አማርኛ ያልገባው ወይም ሂሳብ ያልገባው ለምንድን ነው? ወይስ መክሊቱ ሌላ ነገር ሊሆን ይችላል ብላችሁ የምታስቡበት አቅጣጫ የምታሳዩበት አጋጣሚ ነበር ወይ?
ያን ያህል የሰፋ ባይሆንም የሆነ አቅጣጫ ለማሳየት ይሞከራል። ነገር ግን አሁን በተባለው ደረጃ ጥናትና ምርምር አድርጎ ይህ ልጅ ምንድን ነው ችግሩ፣ የትኛውን ነው ሊያዋጣው የሚችለው የሚለውን ነገር በጥናትና ምርምር መገኘት የሚችል ነገር ነው። ያን በእኛ ደረጃ በራሴ አልሰራውም፣ ሌሎች መምህራንም ሰርተዋል የሚል እንትን የለኝም። እና በእርግጥ በግል እየወሰድን ለመምከር እንሞክራለን። ከዱላው ባሻገር ዱላው እንዳለ ነው አለ። ከዱላው ባሻገር በግል ለመምከር እንሞክራለን። ለምንድን ነው እንደዚህ የምታደርጉት? ይሄ ነገር ብታደርጉ እኮ ነገ ይሄን ታገኛላችሁ፣ ነገ ለምን አታዩም ምናምን ምናምን እያለን ለመምከር እንሞክራለን። ጥናትና ምርምር አድርጎ ግን የዚህ ልጅ ዝንባሌ ይሄ ሊሆን ይችላል ብለን ድምዳሜ ላይ የደረስንበት እንትን የለም።
አሁን እንደው ጎማውም ጉማሬውም አለ።
አሁን ማን ነው የሚመታልህ? ያኔ እኮ ትልልቅም ሆነው እነሱ ብንመታቸው ምንም ነገር የለም። አሁን ህፃኑ ልጅ እኮ ኧረ የሚሆንም አይደለም፣ እኛም አናደርገውም።
አሁን ግብ ግብ
ሰበበኛም ነው የአሁኑ ልጅ ደግሞ አንድ ነገር ብታደርገው እኔ የሚደንቀኝ እውነቴን ነው። አሁን ወላጅ ለትምህርቱ አንድ አስተዋጽኦ አድራጊ አንድ part ነው።
የመጀመሪያ አስተማሪ እኮ ወላጅ ነው።
አዎ በቃ ወላጅ ግን ልጄ የት ነው ያለው፣ ምን ሰርቶ አለ ብሎ አንድ ቀን ጠይቆ አያውቅም። አንድ ቀን ግን የሆነ ሙንጭር ነገር ተገኝቶበት ከሆነ ተንደርድሮ ሌሊት መጥቶ ኡኡ ነው ግብግብ ለመያዝ ይሞክራል። ያ በእርግጥ ትክክል ነው፣ መመታት የለበትም መጎዳትም የለባቸውም። ያው ከአቅም በላይ ሲሆን ወደዛ የሚኬደው። ግን ወላጆች ማድረግ የሚገባቸው ባላቸው ጊዜ even እኔ እንደውም አሁን እኔ የማታም ስለምሰራ እላችኋለሁ፣ ቀን የማይችሉ ከሆነ ማታ መጥተው ያናግሩኝ ስለ እናንተ ባህሪ። ለምንድን ነው የቤት ስራ የማትሰራው? ለምንድን ነው የምትቀረው? ለምንድን ነው ዩኒፎርምን አሟልተህ የማትለብሰው ብለን አይመቻችሁም። በቃ እኔ ማታ አለሁኝ፣ የማታ ስለምሰራ ማታ መጥተው አነጋግረውኝ ይሄዱ። ግን ማንም ሰው ይሄን የሚያደርገው የለም። እና ወላጅ ለተማሪዎቹ ብርታት ከፍተኛ ድጋፍ የሚሰጡ ሆኖ ሳለ በጣም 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 በጥቂቱ የሚቆጠሩ ናቸው ስለ ልጆቻቸው መጥተው ለመጠየቅ የሚሞክሩት።
ኤልሲ ወደ አንቺ ልምጣ። ትምህርት ቤትሽን ስታስቢ አሁን እነሱ ካሰቡት ውጪ፣ ካስታወሱን ውጪ፣ ያለፈውም ሳምንት ካነሳነው ውጪ እንኳን እዛ ትምህርት ቤት ተማርኩ የምትይባቸው ምክንያቶች እስቲ ንገሪኝ። ምክንያቱም ስለ ቢትወደድ ስታወሪ ከንፈርሽ ይንቀጠቀጣል።
መጀመሪያ ያው እንደነገርኩህ ነው፣ ከዚህ በፊት እንዳወራነው የህይወትህ መሰረት ነው። መለስ ብለህ ስታስበው ትክክለኛ ቆመን የተነሳንበት ቢትወደድ ሁላችንም አብዛኞቻችን ከ1 እስከ 8 የተማረ ሰው በቃ ህይወቱ የተመሰረተው ከቢትወደድ ነው ማለት እና ብዙም እየጣርን ያለ ነው ይሄ ትምህርት ቤት ወደ ጥሩ ነገር እንዲመጣ እያሰብን ያለ ነው። ለዛ ነው እኔ ከበፊት የማስታውሳቸው ነገሮች ነገርኩ፣ በቃላችን ነው የምንጠራቸው የተማሪዎቹን የአስተማሪዎቹን ምን አይነት ድርሰት እንደሚያነቡልን እንደነበረ ሁሉንም ነገር ማለት ነው። እና በአማርኛም ጎበዝ እንድንሆን በሂሳቡም እንደዛው ባዮሎጂውም ሁሉንም የትምህርት ቤታችን ትልቁ የህይወታችን ትልቅ መሰረት ስለሆነ ብዬ ነው የማስበው። እና አሁን ተሰብስበን ንዑስ ኮሚቴ ተከፋፍለን እየሰራንም ያለነው ነገር ይሄ ነው። ውስጥህ አይጠፋም። በቃ ቀጥታ አምጥቼ ዲግሪዬን ወይ ደግሞ ማስተርሴን ምን እያልክ ዶክትሬቱን አይደለም የምታስበው፣ መጀመሪያ ከልጅነት ጭቃ አቡክተህ ያሳለፍከውን ህይወት ነውና ያ መሰረት እንዳይጠፋ አሁን 50ኛ ዓመቱንም ለማክበር ሽር ጉድ ብንልም ግን ከዛ በፊት ምን መደረግ አለበት? እንደ ፕሮጀክት የያዝናቸው ብዙ ነገሮች አሉ። ይሄን እናደርግ፣ ይሄ ይሁን። እንደውም ብዙ ጊዜ ስናወራ እንደዚህ ኮሚቴዎች ውስጥ ምንም አሁን teachers ላይ እንዳወራው ተማሪው አደጋ ላይ ነው ያለው። በቃ አብዛኛውን ተማሪ እና ሁላችንም በተመቸን ሰዓት ይሄ 50ኛ ዓመት ተከበረ ወጣን። ከዛ በኋላ እየገባን እኔ እከሌ ነበርኩ፣ እንዲህ ተምሬ ነበር፣ እኔ ያሳለፍኩትን ህይወት ባይደግሙት ጥሩ ከሆነ ይድገሙት።
ለአሁን ተማሪዎች ልክ እንደ mentor ማለት ነው።
እንደ mentor እንደዛ አስበናል እና ለነሱ በቃ በጣም ትልቅ እንትን ነው የሚሆናቸው፣ ጉልበት ነው የሚሆናቸው።
እውነት ነው።
እኔ ቆሜ በደንብ ግንዛቤ ስሰጣቸው ደግሞ ነው እኔ አስተማሪዎቼን አሁን አንድ ዶክተር ገብቶ እያስተማረኝ በነበረ ሰዓት ምናምን ዲግሪንም ሲይዝ master's ኤንም history ዎች ሲያወራ ማን እንደነበር ምን አፍህን ከፍተህ ከሱ በላይ መሆን ወይ ደግሞ ምኞት አለ እና እነዛን እቅዶች አስገብተናል።
ምኞት።
እሱን ደግሞ በደንብ እየተገበርን ያለ ነው። ያው ትምህርቱ በተጀመረ ሰዓት ካከበርንም በኋላ ባወጣነው መርሃ ግብር እንሄዳለን ማለት ነው።
ምንድን ነው አዱኛ በንቲ አንድ ጽሁፍ ላኩልኝ። አዱኛ በንቲ ከ1975 ዓ ም እስከ 1982 ዓ ም በቢትወደድ የተማሩ ሲሆን አሁን በዓለም አቀፍ የሶፍትዌር አማካሪ ተቋም software applications architect እና የ data ክህሎት ምርምር ማዕከል ኃላፊ ናቸው። የመጀመሪያ ክፍል ተማሪ እያለን የነበረን ትዝታ ክፍላችን ግድግዳ ላይ ከፍ ብለው የተደረደሩት ከሀ እስከ ፐ፣ ከ A እስከ Z ፊደላት እንዲሁም ከ1 እስከ 9 ቁጥሮች በሞገዳማ ድምፅና ቅላጼ አንድ በአንድ በህብረት እናነባቸው ነበር። በዛ በበጋን ያለምንም ስህተት በህብረት እንዘምር ነበር። ለዚህ ነው እንግዲህ ዝማሬም ስለነበር ነው እና ኃይሌ ሩትስ ከዛ የወጡት ማለት ነው። ከሁለተኛ እስከ አራተኛ ክፍል የምናዘወትራቸው በመንገድ ላይ ስንሄድ የእንቁራሪት አሳ መያዝ፣ ጢንዚዛ በክር አስሮ ማሽከርከር፣ የወረቀት መርከብና ጀት መስራት፣ ከሰው አጥር ላይ ቀስ ብሎ የበሰለ ኮሽምና እንጀሪ መብላት፣ ጠጠር ብይና የመሳሰሉት ይገኙበታል። እጅ ስራ ክፍል ከከብት ቀንድ ወፍ፣ የሰው ጣት፣ ውሻ፣ ቅርጻ ቅርጽ፣ ከእንጨት ማበጠሪያ፣ ቢላዋ፣ ጎራዴ፣ ወስፌ፣ መስቀል፣ ከክር የተለያዩ ጥልፎች፣ ጓንት፣ ሹራብ፣ ሻርፕ ወዘተ። በ10 አረንጓዴ ጠርሙሶች፣ እስቲ ሁለታችሁ 10 አረንጓዴ ጠርሙሶች በሉልኝ፣ ትችሉታላችሁ? ትዝ ይላችኋል?
አዎ፣ የሚገርምህ ይሄን ሰሞን እንደውም ባለቤቴ እያዳመጠው ከሆነ ለልጄ እያዘመርኳት ነበርና
10 አረንጓዴ ጠርሙሶች በግድግዳ ላይ አንዱ ወድቆ ቢሰበር
No፣ ድንገት አንዱ
ድንገት
ድንገት ወድቆ ቢሰበር
ወድቆ ቢሰበር
ዘጠኝ ይቀራል።
ስንት ይቀራል?
ዘጠኝ ይቀራል።
ዘጠኝ።
ዘጠኝ አረንጓዴ ይቀጥላል።
አዎ፣ የገራንበት እንዲሁም የእንግሊዝኛ መምህር ዘውዱን "I went to the market and I bought a cow and a cow loves me" የሚለውን መዝሙር ጉሮሯችን እስኪጠበስ እንዘምር የነበረበትን ጊዜ አስታውሳለሁ። አምስተኛና ስድስተኛ ይሄም በጊዜ በጊዜው በጎበዝ መምህራን በመባል ከሚታወቁት መምህር ጀቤሳ ጋር የተገናኘንበት፣ የክፍል ስራና የቤት ስራ መስራት ውዴታ ሳይሆን ግዴታም ጭምር መሆኑን ያወቅንበት፣ ከሂሳብ ግብግብ ያጧጧፍንበት፣ አንዳንዶቻችን በቤታችን ረዳት መምህራን ተቀጥሮም ያስተምር ነበር። ቤተሰቦቻችን ነገ ሰው እንድትሆኑ እንጂ ተርፏቸው አይደለም ከፍለው የሚያስተምሯችሁ እያሉ ዘውትር ይመክሩን ነበር ጋሽ ጀቤሳ። እንዲሁም መምህር ሙላት ስነ ምግባርን፣ እንግሊዝኛ ትምህርትን በአንድ ላይ አዋህዶ በአብዛኞቻችን ለሰባተኛና ስምንተኛ ክፍል ካዘጋጁ መምህራኖቻችን አንዱ ነበር። እኔ በበኩሌ ይህ ዝግጅት ለመምህር አበበ ትንሽ ስራ የቀነሰለት ይመስለኛል። መምህር አክሊሉም ረባሽ አውጡ ይልንና ካልጠቁምን በመደዳ ሁላችንም ጀርባ ጀርባችንን ይገርፈናል። ቀርቦ ያረፈበትን ደግሞ አብልጦ ግርፍርፍ ያደርግ ነበር። ሰባተኛ ክፍል environment is the place where people and other things live፣ እንዲሁም ታምራት አበራ የነገሰበት፣ በሄደበት እንደ መላእክት በተማሪ የተከበበበት የተወደደበት፣ ትርጉም አዘል የአዛምድ ፈተና መልሶች ታምራት አበራን ጨምሮ። ታሜ ትምህርትን እንደ ውሃ በአእምሮ አንቆርቁሮ የሚያጠጣን የሳይንስ ትምህርት ፈተና ሲደርስ ሁላችንም በደስታ ነበር የምንፈተነው። እንዲሁም ክፍል ውስጥ አረማመዱ፣ ጠመኔ አያያዙ፣ ለተማሪ ያለው ክብር እጅግ ይማርከን ነበር። መምህር ኃይለ ገብርኤል የእንግሊዝኛ ፊደላትን አጣጣል፣ ቅጥልጥል vocabulary ን በተጨማሪ የሚያነብልን ትረካዎች መቼም አይረሱም። እንዴት እያንዳንዱ ገጸ ባህሪውን ወክሎ ወላ አንበሳ፣ ዝንጀሮ፣ ንጉሥ፣ ንግሥት የመሳሰሉትን ሲተርክ ሁላችንም አፋችንን ከፍተን ተደምመን ነበር የምንከታተለው።
Tense ና ሂሳብ ነበር በቀላሉ እንዲገባን መሰረት ያስያዘን። Simple past tense፣ past continuous፣ past perfect፣ past perfect continuous እንዲሁም present ና future ን እስካሁን ሳይጨመርባቸውና ሳይቀነስባቸው ከኛው ጋር አብረው ይኖራሉ። ኃይሌ ሙዚቃ ክፍለ ጊዜ አስተምሮናል። በጊዜው ትዝ ከሚለኝ እኔ የነዋይ ደበበ ጥበበ ኬኔዲ፣ የነዋይ ጥበብ፣ የኬኔዲን ማማዬ፣ የጸጋዬ እሸቱን፣ ዳንኤል ታፈሰ፣ የማይክል ጃክሰን እንጫወት ነበር። በሙዚቃ ክፍለ ጊዜ የጠቅላላ እውቀት ጥያቄና መልስ ፕሮግራሞችን ነበሩ። ለምሳሌ ቀይ ባህር እና ጥቁር ባህር ሲደባለቁ የሚሰጠን ቀለም ምን አይነት ነው? አንዱ ጥያቄ። 10 ኪሎ ጤፍ በ10 ደቂቃ ቢፈጭ 20 ኪሎ ጤፍ በስንት ደቂቃ ይፈጫል? 1 ኪሎ ሳህን ፓስታ በ10 ደቂቃ ቢበላ ሁለት ሳህን በስንት ደቂቃ ይበላል? ሽልማቱን እኔ ከቤት ወደ አምስት በፉርኖ ዱቄት የተጋገሩ መልከ መልካም የኬክ ዳቦዎችን አመጣና መልስ ለመለሰ ተማሪ እሸልም ነበር። ባቢ አማርኛ መምህራችን በሰሌዳ ላይ መጻፍ ሲጀምር እኩል እየተከታተልነው ነበር የምንጽፈው። ሰሌዳውን ለሶስት ክፍል ረድፍ ከፍሎ ጽፎ ከጨረሰ የመጀመሪያውን ሁለተኛውን ረድፍ ስለሚያጠፋው ምንም ድምፅ ሳናሰማ እርስ በርሳችን እየተወዳደርን ነበር የምንጽፈው። አያድርሰውና ትንሽ ስንሾካሾክ ከተሰማ ዞር ብሎ እንደ መብረቃዊ ቁጣ ሲለቅብን የቁጣውን ቅላጼ ሳናጣጥም ክፍሉ ጸጥ ረጭ ይላል። መጽሐፍ ማንበብ፣ ትረካ፣ ሰምና ወርቅ፣ ፈሊጣዊ አነጋገር መሰረት የጣልንባቸው ናቸው። መምህር ስለሺን ሳይ ትዝ የሚለኝ ስለ ቀይ ሽብርና ነጭ ሽብር በጊዜው ለመረዳት የሚከብደን የፖለቲካ ትምህርት ነበር ይላል። አይደለም?
አዎ፣ አስተምሬያለሁ።
የስፖርት ትምህርት ሌላኛው እንወደው የነበረ ነው። በተለይ ማሊያ እያደረግን የምናዘውትረው የክፍል ለክፍል ውድድር፣ የመምህር ታፈሰ የሰውነት ማጎልመሻ እንቅስቃሴዎች፣ የመምህር መንግስቴ ስፖርት ትምህርትን ከስፖርታዊ ቅጣቷ እንዲሁም የትምህርት ቤቶች ውድድር ላይ ቡድናችንን ስንደግፍ የምናሰማቸው የድጋፍ መዝሙሮች፣ ግጥሞች፣ የቢቴው ልጅ ኦሆ ስሙ ማን ነው? ኦሆ ስሙ ማን ነው? አሰልጣኙ ኦሆ መንግስቴ ነው። ኦሆ በ group የሩዝ እንዲሁም የእግር ኳስና የመረብ ኳስ ቲሞቻችን እንዲህ እያልን እናበረታታም ነበር። አውቶቡስ ውስጥም ምንደባልለው ሹፌሩ ንዳ በለው ይደምቅ ነበር። ጠዋት አርፍዶ መምጣት በትምህርት ቤቱ ርዕሰ መምህር ወይ በዕለቱ የጥበቃ አባል ከ1 እስከ 5 የበግ አለንጋ ዋጋ ታስከፍለን ነበር። ትምህርት ቤት እንደገባንም ሰልፋችንን ይዘን ከንድተን የኢትዮጵያን ሕዝብ መዝሙር ዘምረን ቀኑን ሰኞ ከሆነ የጥፍራችንን የጸጉራችንን ንጽህና ክትትል ይደረግበት ነበር በክፍል ተጠሪ መምህራችን። ረፍት ሰዓት ላይ ደግሞ ሰኞ፣ ማክሰኞ ገመድ ዝላይ፣ ቅብብሎሽ፣ ከልክል መብላት፣ ሹሌ፣ ገብረ ጉንዳን፣ አባሮሽ፣ ዝም ብሎ ግቢውን ማሰስ፣ ጠጠር ብይ፣ የረፍት ሰዓት የሬዲዮ ፕሮግራም መከታተል፣ የመምህር ሙሉጌታ እርሻ ትምህርት አትክልት መትከል፣ መኮትኮት፣ ውሃ ማጠጣት፣ የደረሱትን መሰብሰብ፣ የተሰበሰበውን ለመምህርና ለቤተሰቦች በቅናሽ ይሸጥ ነበር ይላል። እንግዲህ በጣም የሚገርም ጽሁፍ ነው የላኩልኝ አዱኛ በንቲ። ምስጋናም አቅርብልኝ ብለውኛል። ከአስተዳደር ለጋሽ ተሰማ ቢላት፣ አበባ እቴነሽ፣ መምህርት በለጡ ፈለቀች፣ መምህር ኃይለ ገብርኤል፣ ባቢ ታምራት፣ ታፈሰ ዘውዱ፣ መልካ ስለሺ፣ ሙሉጌታ አለማየሁ፣ ተስፋዬ አክሊሉ፣ ሙላት ተስፋ አበበ፣ ጥበቃ አስር አለቃ ዮሴፍ፣ አባጎሹሜ ፍቃዱ። በጣም የሚገርም ትውስታ ነው። ይህንን ሳነብላችሁ ወደ አእምሯችሁ ምን መጣ?
መምህር አክሊሉ ፖለቲካ መምህር አስተምሮኛል።
እሺ።
ለሰንደቅ ዓላማ ያለው ክብር፣ በቃ ይሄ ለሀገር ፍቅር። ድሮ ፖለቲካ ሲያስተምረን የስድስተኛ ክፍል ተማሪ ነበርኩ እሱ ሲያስተምረን እና ጀበናን ነበር imagine የሚያስደርገን የኤርትራን መገንጠል እና የጀበናው አንገት ሲነቀል ጀበናው ምንድን ነው? አንገቱ ምንም አይሰራም፣ ጀበናው ምንም አያደርግም። ስለዚህ በቃ ሀገራችን ማለት ይሄ ነው ብሎ ነበረ ስለ ኤርትራው ጦርነት የሚነግረን። ከዛ በቃ አትነሳም ወይ የሚለው የኮከበ ጽባህ ተማሪ 87 ወደ መጨረሻው ላይ ተማሪዎች ያምፁ ነበረ። በቃ አትነሳም ወይ ሲል ማን ነው የሚቀረው ተማሪ?
አትነሳም
ወይ አትነሳም ወይ ይሄ ባንዲራ አንተ አይደለም ወይ ሲባል በቃ ተያይዘን ያቺ ሆዴ ባሳ ታጥራለች።
ይሄ ባንዲራ ያንተ አይደለም ወይ?
እሷ እንዳትወድቅ ቶሎ በር ይከፈታል። ተያይዘን ውልቅ ነው። ማንረሳው ትዝታ ነበር። አክሊሉ የሚይዘው ችንጋ ነው። ጎማ ሌሎቹ ጎማ ሲይዙ እሱ የመኪና ችንጋ ነው የሚይዘው።
ኃይለኛ እኮ።
በመደዳ ነው የሚገረፍ። አቤት የአክሊሉ ልክ ይሄ የሙዚቃ tone የሚያወጣ ድምፅ ነው የምንመስለው። ስንመታ ራሱ የምናወጣው ድምፅ ወይ ወይ ምንለው ማለት አይነት ድምፅ ነው የምናወጣው። ግን የሚገርም የሀገር ፍቅር ስሜት ሰርቶብናል። ጠዋት ከማርፈድ በላይ የሚያስገርፈው የኢትዮጵያ ሕዝብ መዝሙር ሲዘመር መሮጥ፣ ባንዲራ ቀጥ ነው።
ቀጥ ብሎ
ከማርፈድ በላይ የሚያስገርፈው መምህር ተሰማ እንግዲህ ነፍሳቸውን በገነት ያኑርልን፣ ዳይሬክተራችን ነበር። ውጭ በር ላይ ነው የሚቆመው። ያው የንስር አይን ያለው ባልደራስ ጫፍ ድረስ ነው የሚያየው። በር ላይ ቆሞ ማን ማን እንደሚሮጥ ኢትዮጵያ ኢትዮጵያ እየተባለ። ከዛ ከማርፈዱ በላይ ያስገረፈው እንዴት መዝሙር ሲዘመር ትሮጣለህ ነው። በዚህ ያው ሽንቴ እስከሚያመልጠኝ ተገርፍ ያለው።
ያኔ ኢትዮጵያ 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 ቅደሚ በህብረ ሰብአዊነት አብቢ ለምልሚ ቃል ኪዳን ገብተዋል ወንዞች ልጆችሽ ወንዞች ተራሮችሽ ድንግል መሬትሽ። በጣም ይገርማል።
የሚገርም ነው። እና ይሄ ትልቅ ማለት ሀገር ለሚለው ስሜት የነበረን ነገር፣ ሰንደቅ ዓላማ ለሚለው የነበረው ክብር የሚገርም ማንነት በልጅነታችን ውስጥ ተክሎ ነው ያለፈው። ለባንዲራው የነበረን ማታ ስትወርድ ያለ ስነ ስርዓት፣ ጠዋት ሰልፍ ላይ ቁመት ከተዛባን teacher መንግስቴ ስፖርት ሰዓት አውጥቶን ተራ ቁጥር ይሰጠናል።
አዎ፣ ቀጥ ብሎ ነው።
የሰልፍ ጠዋት የምንሰለፍበት ቁመት አስተካክሎ በስፖርት period የሰልፍ ተራ ቁጥር ተብሎ ከ class ተራ ቁጥር ሌላ የሰልፍ ተራ ቁጥር ይሰጠናል። ጠዋት በዛ ተራ ቁጥር ነው የምትገባው። የቀረ ተማሪ በማግስቱ ሲመጣ ቁጥር የለውም። ከኋላ ነው የሚሰለፈው፣ ወይ ቁመቱ ያጥራል፣ ሌላ ዱላ ይጠብቀዋል። ይሄ ሁሉ እንግዲህ ሀገርና ሰንደቅ ዓላማ የሚለው ልዩ ክብር ነበረ። ልዩ
አንዳንድ ደቂቃ ልስጣችሁ። ኤልሲና እንግዲህ ኤልሳቤጥ ስንታየው ከ1985 እስከ 1992 ድረስ ነው እንግዲህ በዚህ ትምህርት ቤት ውስጥ ያሳለፈችው። ዘላለም ደግሞ ከ1980 እስከ 84። አስተማሪዎቻችሁ ምን አጋቡባችሁ? አንዳንድ ደቂቃ ሰዓታችን እያለቀ ስለሆነ።
መምህር ጀቤሳ አድርባይነትን አላስተማረኝም። በጣም ጀግና መምህር ነው። ልመልመጥበጥ አያውቅም። ዱላ ይዞ አያውቅም። ሲያስተምረን ፊቱ በቂ ነው፣ ቁጣው በቂ ነው። ለእውነት ወደ ኋላ የሚል ሰው አይደለም።
እሱን አጋብቶብሃል።
ማረሰው ማንነቱ።
ኤልሲስ?
እኔ የተለያየ እንትን የወሰድነው ግን የመጀመሪያው confidence፣ በደንብ confidence እንዲኖርህ ማለት ነው። በቃ ማንነትህን እንዳትረሳ፣ እከሌ ነኝ እንደዚህ ነው፣ በመፍራት ማደግ ሳይሆን በመዋደድ በመፋቀር ውስጥ ማሳለፍ ከሁሉም ላይ ነጥረህ የምትወስደው ከስሌም ገባህ እዛ ጋር ቆመህ ራስህን በደንብ ማንነትህን እንዳትረሳ። አሁን እኔ ውስጤ እያስተማረኝ ያለው ነገር እሱ ነው። ከዛ ይዤው የመጣሁት ማለት ነው። እና ያም ነው ወደ 50ኛው ዓመት መተን ተሰብስበን በፍቅር እንድናከብርና አሁን ደግሞ የመጨረሻ ነው ስላልከኝ 50ኛ ዓመቱ እንድናከብር ሁላችንም በፍቅር እንምጣ። ቢትወደድ በሩን ከፍቷል።
Teacher ስለስ ለልጆችህ ጥሪ አድርግ እስቲ። 40 ዓመት ላስተማርካቸው ልጆች።
አዎ ይህን ስፈልገው ነበረ። ለልጆቼ ብቻ ሳይሆን እዛ ትምህርት ቤት ሲሰሩ የነበሩ ይህን ፕሮግራም የሚከታተሉ ከሆነ ሲሰሩ የነበሩ መምህራን በጡረታ የተገለሉ አሉ፣ ስራውን በመልቀቅ የተገለሉ አሉ። ሁሉም በጥቅምት 6 ከተማሪዎቻቸው ከልጆቻቸው ጋር እንዲገናኙ እንዳይቀሩ ጥሪዬን ማስተላለፍ እፈልጋለሁ። ከዚህ ውጭ ግን ማንኛውም ተማሪ ያው በፌስቡክም በቴሌግራም እየተለቀቀ ነው ያለው። አሁንም ይህን የምትሰሙ ከሆነ ተማሪዎች እዛ የተማራችሁ በሙሉ ጥቅምት 6 ተገናኝተን እንመካከር፣ እንጫወት። ልክ አሁን እንዳወራ ነው የኋላ ትዝታችሁን ንገሩን፣ ውቀሱን፣ ደበደብን፣ እንደዚህ ያሉን በሉን። ይህን ጥሪ ነው ማስተላለፍ የምፈልገው።
በጣም ጥሩ። በጣም አመሰግናለሁ ኤልሳቤጥ፣ teacher ስሌ እንዲሁም ዘላለምም በጣም አመሰግናለሁ።